የማነ ብርሃን ሰላም ብያለሁ።
እግዚአብሔር ይመስገን። እንዴት ነህ? ወሂድ ነው።
ሰላም ነው። I think አይመስለኝም።
አለን።
እስቲ ልሞክር። የዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ የ Granville Sharp rule የሚባለው grammar ወይም ደግሞ ዮሐንስ ወንጌል 28 ላይ በተጻፈበት በግሪኩ grammar ላይ ያለውን ታውቀዋለህ ህጉን?
እስኪ ምንድን ነው የሚለው?
Granville Sharp rule የተሰኘው የግሪክ ስድስተኛው ሰዋሰው መርህ ምንድን ነው የሚለው? ስድስት አለ። ከስድስቱ ስድስተኛው ላይ ምን ይላል? ሁለት ነጠላ የማዕረግ ስሞች እና በሚል መስተጻምር ተያይዘው ተመሳሳይ ሙያ ካላቸውና የመጀመሪያው የማዕረግ ስም ከፊቱ ውስን መስተአምር ካለ፣ እንዲህ ሁለተኛ የማዕረግ ስም ከፊቱ ላይ ውስን መስተአምር ካለ የሚያመለክተው ሁለት ማንነትን ነው የሚል ነው። ይህን ትቀበላለህ?
ዮሐንስ ስንት ነው? እስኪ ንገረኝ። ጥቅሱን ንገረኝ
28 ላይ ያለው grammar፣ 28 ላይ ያለው grammar።
እስኪ ቆይ 20:28 ነው ያልከው?
አዎ።
ዮሐንስ ማለት ነው።
ህጉን ታውቀዋለህ ወይ ነው እኮ። Granville Sharp የሚባል ሰው ታውቃለህ? ህግ።
እኔ አላውቅም።
Okay፣ በቃ ካላወቅህ ለአንተ ያስቸግርሃል። Okay፣ ጥሩ።
አዎ፣ አማርኛ ነው የማውቀው።
ትቸገራለህ ማለት ነው። Okay፣ በአማርኛ ላውራ በቃ አንተም በሚገባ ማለት ነው። ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ቶማስ ጌታዬና አምላኬ ብሎ መለሰለት አይደለ?
አዎ።
ጌታዬና አምላኬ ብሎ የመለሰለት ለማን ነው?
ለክርስቶስ ኢየሱስ ነው።
ስለዚህ ለክርስቶስ ኢየሱስ ስለመለሰለት ክርስቶስ ኢየሱስ ጌታና አምላክ መሆኑን ማስረጃ ነው።
ይሄ እንደ ጥቅስ ከመጽሐፍ የተቀመጠው ነው እንጂ ማስረጃው ይሄ ዋናው አይደለም። ግን ይሄ ማስረጃ ይሆናል። በእርግጥ
ማስረጃ ይሆናል። ዮሐንስ ወንጌል 28። Okay ጥሩ። ኦሪት ዘፍጥረት ምዕራፍ 18 ላይ ግባ። ምዕራፍ 19 ቁጥር 18 ላይ ግባ።
ይሄ አይደለም።
አይ ተመሳሳይ grammar ላሳይህ ነው። ሌላም አምላክ አይቼ ነው። ተመሳሳይ grammar ማለት ነው። ተመሳሳይ grammar ስላለ ላሳይህ ነው።
እሺ ስንት ላይ ነው?
በአማርኛ ነው የገባሁት። ኦሪት ዘፍጥረት
እሺ
ምዕራፍ 18።
ዘፍጥረት 18
ምዕራፍ 19 ቁጥር 18 ይቅርታ።
ምዕራፍ 19 ነው።
አዎ፣ ምዕራፍ 19 ቁጥር 18።
19 18።
አዎ።
እሺ ሎጥም አላቸው ጌቶች ሆይ እንዲህ አይሁን።
አዎ፣ ሎጥም አላቸው። ለእነማን ነው ያላቸው?
በዛ አካባቢ በሎጥ በሰዶም እና በገሞራ አካባቢ ለተላኩ ለሁለት መላእክቶች I think መሰለኝ።
አዎ፣ ለሁለት መላእክቱ ማለት ነው። አዎ፣ እንትን ሎጥም አላቸው ጌታ ሆይ እና አትለፈው። እንትን ነው እንትን ምንድን ነው ጌቶች የሚለው በዕብራይስጥ ላይ ኤሎሂም ማን ነው? አዶናይ ነው የሚለው። አዶናይ የሚለው አብን ነው የሚያመለክተው። አይተህ ከሆነ በእንግሊዝኛው ላይ the Lord ነው የሚለው፣ ጌታ ሆይ እያለ ነው የሚለው።
አይ እኔ አማርኛ ነው የምችለው ወንድሜ።
እስቲ እንግሊዝኛውን አንድ ያወጣለት። እኮ ላሳየህ እኮ ነው። የቋንቋ እጥረት ካለ መማር አትችልም። በአማርኛ ከተገደብክ ማለት እንግሊዝኛም አለ። እንግዲህ የእናንተ አሁን ትልቁ ችግራችሁ አማርኛው ከበቃ ይበቃል፣ በቃ ሌላ ሰው ይገባል ማለት ነው፣ ካልቻልክ ማለት ነው።
አይ ችግር የለውም። አማርኛ ይበቃኝ።
እንግዲህ ማለት በቋንቋ ተገድበ አዎ፣ ካልቻላችሁ አልቻላችሁም ነው።
እሺ thank
19 18 ላይ ላሳይ። ሎጥም አላቸው ይላል። Okay ጥሩ እሺ፣ ቁጥር 18 አንብበው። እሺ አንብበው፣ አንተ በአማርኛ አንብበው ሂድ፣
እሺ ሎጥም አላቸው ጌቶች ሆይ ጌቶች ሆይ እንዲህስ አይሁን።
አንብበው አንተ።
ልቀጥል።
አዎ።
እነሆ ባሪያህ በፊትህ ሞገስን አግኝቷል፣ ነፍሴን ለማዳን ያደረግህልኝን ምሕረትህንና አብዝተሃልና ክፉ እንዳያገኘኝና
ማንን ነው ባሪያ በፊትህ ሞገስ አግኝታል እያለ የሚያወራው ማንን ነው?
እነሆ ባሪያህ በፊትህ ሞገስን እግዚአብሔርን ነው።
እኮ ለምንድን ነው ለማን ነው አላቸው የሚለው ወደ ማን ነው? አየህ እንግሊዝኛው ቆንጆ አድርጎ ያስቀምጥልሃል። Lot said unto them አለ፣ ለእነሱም አላቸው። ምን አላቸው? ጌታዬ ሆይ እንዲህ አይሁን፣ እነሆ ባሪያ በፊትህ ሞገስ አግኝቷልና አለ ይላል። እና አላቸው ብሎ he said unto them ማለትም ለእነሱ ነው።
እስኪ
Lot said
አይ እንደሱ ነው እንደ okay እሺ King James ነው።
አዎ እስቲ አንዴ በትልቁ አድርግልኝ።
እስኪ Standard English ነው።
King James የፈለግከውን ብታመጣ የትኛውንም አምጣው እስቲ ይላል። አየው and Lot said unto them አለ፣ oh not my Lord አለ፣ ጌታዬ አለ፣ behold now your servant ማለት ባሪያን አትለፈው እያለ ይናገራል። My Lord እያለ የሚያወራው ለማን ነው? The Lord said unto them ነው የሚለው፣ ለእነርሱ አላቸው ነው የሚለው። ለእነርሱ ሲላቸው ግን ጌታዬ ሆይ ባሪያን አትለፈው ምናምን እያለ ነው የሚላቸው።
ያ በእነሱ ፊት በእነሱ ፊት እያወራ የሚናገረው ለጌታው ለእግዚአብሔር ነው።
ስለዚህ he said unto
ምንድን ነው የ Standard English ራሱ የሚለው but Lot said to them, no my lords please ስላለ እነሆ ወይም እባክህ ማለት ነው።
ስለዚህ My Lord ብሎ አዎ አየህ፣ he said unto them አለ። Preposition ኑ ወደ ማን ነው የሚጠጋው? Preposition ኑ unto them ነው የሚለው።
የትኛው?
Unto የሚለው Preposition ነው አይደለ?
ለእነሱ ነው ለሁለቱ።
ለሁለቱ ካላቸው በኋላ ግን እኮ እነሱን ነው ጌታዬ ወይ ባሪያ አትለፈኝ እያለ የሚለው ሎጥ።
በትክክል ለእነሱ። በመጀመሪያው ጌቶች ያላቸው እነርሱን ነው። ግን
አይደለም። ጌታ my Lord ነው የሚለው፣ singular ነው።
አረ መጀመሪያ ጌቶች ነው የሚለው እኮ።
No, singular ነው።
My Lord እኮ የሚለው ቀጥሎ የሚለው ነው።
ይኸውልህ፣ my Lord የሚለው ቃል ጌቶች የሚለው ቃል የአማርኛው ጌቶች ተብሎ በእንግሊዝኛ ላይ my Lord ብሎ ነው ያስቀመጠው። ይኸው ከፈለክ ጌቶች ለሚለው ምንድን ነው በእንግሊዝኛው ላይ?
አይ my Lord ነው የሚለው
አዎ፣ ጌቶች ለሚለው ቃል ነው አይደል my Lord የሚለው?
Lord አዎ ይላል።
My lords ነው my Lord ነው ያለው?
Lord ነው ያለው። አንድ ቁጥር ነጠላ ነው ያደረገው።
My Lord አዎ ነጠላ ነው። ማን ነው ያ ጌታዬ ወይ ያለው ማንን ነው?
እግዚአብሔርን ነው።
He said unto them ለምን ይላል ታዲያ? Unto them ለምን ይላል? ወደ እነሱ ለምንድን ነው የሚያስጠጋው?
በእነሱ ፊት እያወራ ነበር ያለው። በእነሱ በሁለቱ መላእክቶች ፊት።
በጣም ጥሩ፣ በጣም ጥሩ። ስለዚህ ዮሐንስ ወንጌል ምዕራፍ 14 ቁጥር 10 ላይ በእኔ የሚኖረው አብ እርሱ ስራውን ይሰራል አለ ኢየሱስ። ስለዚህ he said unto him አለ። Thomas said unto him ዮሐንስ ወንጌል 28 ላይ ተመሳሳይ ነው grammar ኡ። አውጣለት ኤብሮዬ።
እስኪ ዮሐንስ የቅድሙ ነው።
28 አውጣለት እንግሊዝኛውን፣ አሁን የአንተ የተጠቀምክበትን እንግሊዝኛ ያውጣልህ።
ዮሐንስ 20:28።
አዎ፣ እንግሊዝኛውን ያውጣልህ ራሱ አሁን ያወጣውን። እሺ፣ Thomas answered and said unto him አለ። Unto የሚለው ነገር የለም፣ preposition ኑ him የሚል የለም።
አለ።
Him የሚለው የሚጠጋ ወደ ማን ነው?
Unto him ቆይ እስኪ ቆይ በእኔ እንትን ላድርገው። ቆይ እስኪ በእርሱ ጌታን ነዋ።
አይደለም። ይኸው በደንብ ይኸው ራሱ he said unto him አለ። ቅድም he said unto them ነው የሚለው። አየህ፣ unto them የሚለው preposition ኑ ወደ እነሱ ስለተጠጋ እነሱን አያመለክትም ብለህ ካልክ እዚህ ጋር ተመሳሳይ grammar ነው። He said unto him ይልና ከዛ በኋላ እኮ እንትና preposition አለው።
Okay፣ ወደ ራሱ ወደ ራሱ
Preposition ኑ አዎ ማለት ተመሳሳይ grammar ነው ያለው።
አይ
የሎጥ ላይ ሲሆን ሎጥና ቶማስ ተመሳሳይ ነገር ነው የተጠቀሙት። ስለዚህ የሎጥ ሲሆን መላእክቱን አያመለክትም ጌታን ነው የሚያመለክተው ካልክ እዚህ ጋር ደግሞ በተመሳሳይም ቶማስ ጌታዬና አምላኬ ያለው አብን ነው የሚያመለክተው።
ያው ነው። በእርግጥ አይ ክርስቶስን ነው። ምክንያቱም በዛው ሰዓት ነው እኮ እንትን ያለው happen ያደረገው እጁን እንትን ሲያደርግ ወደ ጎኑ ሲዳስስ ነው።
እኮ የዛም እኮ መላእክቶችም እኮ በዛን ሰዓት ነው happen ያደረገው ዘፍጥረት 18 19 ላይ፣ 19 18 ላይ ልዩነት የለውም።
እሺ what is point? Point ኡ ምንድን ነው አሁን point?
Point ኡ ቶማስ ጌታዬና አምላኬ ያለው ኢየሱስን ሳይሆን አብን ነው።
እሺ ኢየሱስን ነው አብን ማለት
በአማርኛ እንኳን አብን ነው። እንደዛ ካልሆነ መላእክቶቹም ሎጥም ያለው መላእክቶችን ነው ጌታዬ ባሪያ አትለፈው ሲል የነበረው።
No፣ እሱ ያው ጌቶች ነው ያለው። ለመላእክትም ጌቶች ቢባል ችግር የለውም።
አይደለም። ጌቶች አይደለም የሚለው my Lord ነው የሚለው። ተው እንጂ።
አይ በአማርኛው ጌቶች ይላል።
አዎ አስተካከልኩ አይደል? My Lord የሚለውን በነጠላውን አይተው የለ እንዴ? ህሊና እኮ አለ። ተው እንጂ።
አይ
እሺ ባሪያን አትለፈው የሚለው ማንን ነው?
ቆይ ጌቶች የለም በአማርኛው?
No, ባሪያን አትለፈም። ጌቶች የሚለው my Lord ነው አልኩ እኮ። ጌቶች የሚለው አዶናይ ማለት ጌቶች ማለት ነው በዕብራይስጥ። ለ plurality ም ይጠቀማል ራሱ። ለያህዌ ሁልጊዜ አዶናይ የሚለውን ቃል ሲጠቀም እንደዛ ነው። አማርኛ ላይ ጌቶች የሚለውን ቃል ትጠቀማለህ ማለት ነው።
Okay ቆይ ጌቶች
ጌቶች ሲባል አልሰማም? ጌቶች በአማርኛ ራሱ እና ኃይሌ ሥላሴን ጌቶች ይሏቸው ነበር ሰዎች። ጌቶች ሆይ ይሏቸው ነበር።
No ይሄ culture ወይም ባህል ነው። ግን በመጽሐፍ ቅዱስ ባህል ግን በመጽሐፍ ቅዱስ ባህል ግን አንድ ሰው ጌቶች ሲባል የለም።
ባህል ነው። ልክ እንደዛ ማለት ነው። አዎ እንደዛ ነው። የአዲስ በአማርኛ ሌላ አማርኛ ላሳይህ፣ ሌላ አማርኛ Bible ላሳይህ።
አንድን ሰው ጌቶች የሚል
Okay፣ ሌላ አማርኛ Bible ላሳይህ ወይ በነጠላ የመጣበት?
እሺ፣ አንድን አካል ጌቶች የሚል አሳይ።
እሺ እንትን አለ፣ አዲሱ መደበኛ ትርጉም አለ።
ያው እዚህ ጋር እሺ፣ አዲስ መደበኛ ላውጣ።
እሺ አዲሱ መደበኛ ትርጉም አዎ፣ እሱ ላይ ካለ እስቲ ይኸው፣ ካልሆነ በ1879 የቁም ጽሁፍ የአባ ሮሜ ጽሁፍ አለ። እሱ ላይ ከሌለ በእንግሊዝኛ ላይ እንትን እንበታለን።
ኡስታዝ ያ እየወረደ ነው፣ ወርዶ አላለቀም። እሺ ለዛ ነው።
አይ ችግር የለውም፣ ችግር የለውም።
ያው አዶናይ plural form ለመሆኑ ያው ምናልባት ማየት የሚፈልግ ከሆነ ለአምላክ ብቻ እንደሚውልም majesty ን ለማሳየት የሚመጣ መሆኑን በግልጽ አስቀምጦታል Bible።
ይሄም ከኛ ነው። Power Plus ጸረ ተባይ ይባላል። ቁንጫና ዝንብ
ይረብሻል። የማን
መሽገርና የተለያዩ ከባድ ተባዮችን
ኧረ የማኑ
አቤት።
ኧረ አይ ድምፅ ይረብሻል አካባቢ ላይ።
Okay፣ በዚህ እኮ አዎ፣ የሆነ ድምፅ እያለፈ ሆኖ ለዛ ነው።
አዎ እየወረደ ነው። ይሄ አላልቃለኝ ወርዶ።
እኔ ልክፈት፣ እኔ ልክፈት።
እሺ
እሺ።